አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን ሁላችሁም በጌታችን በኢየሱስ ክርስቶስ ክቡር ደም የተዋጃችሁ በመስቀሉ ስራ የዳናችሁ የዘላለም ፍቅር የዘላለም ምሕረት የተቀበላችሁ እግዚአብሔር ልጆች ሁላችሁ እንዴት ናችሁ? ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም የተመሰገነ የተወደደ ይሁን። እንኳን አደረሳችሁ ለጾመ ፍልሰታ በዓላችን ብሩክ ሆኖ እንደዋለ ተስፋ አደርጋለሁ። ዛሬ እና ነገ በሚኖረን መርሃ ግብር እናቶችን እያገዝን እንደነበረ ታውቃላችሁ። በፍልሰታ ጾም እነዚህ እናቶች ሁለት ናቸው። አንደኛዋ በጡት አንደኛዋ ደግሞ በጭንቅላት እጢ ካንሰር ምክንያት የታመሙ ናቸው። ልጆቻቸውን ማስተዳደር ስላልቻሉ እነዚህ ልጆች እናቋቁማቸዋለን ብለን በፍልሰታ ምክንያት አድርገን ተነስተናል። በቂ ድጋፍ እንድናገኝ እነዚህ ሁለት ቀናትም ተጨማሪ እንቀሰቅሳለን። ዛሬም በዚህ ትምህርት የማሳስባችሁ ነው። ለእግዚአብሔር ብላችሁ ያስቀመጣችሁት የበረከት ምጽዋት ስጦታ ያላችሁ 0911 41380 ስልኬ ላይ አሳውቁኝ። መልእክት እንዴት እንደምታግዟቸው አሳያችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ ዛሬ የእመቤታችን የቅድስት ድንግል ማርያምን ፍልሰቷን የምናከብርበት በዓል ነው። እመቤታችን ቅድስት ድንግል ማርያም ያው እንደ ሰው ሁላችን እንደሚደርስብን ሞትን ቀምሳለች። ልጇ ኢየሱስ ክርስቶስ የዓለሙ ጌታ ኢየሱስ ጌታ ነው ተብሎ የተመሰከረለት ልጇም ሞትን ቀምሶ ሞትን ሞቶ ሞትን ድል አድርጎ ተነስቷል። የጌታችን ሞትን ድል አድርጎ መነሳት በስልጣኑ በኃይሉ በአባቱ በመንፈሱ ፈቃድ ነው እና የእሱ ትንሣኤ የሞቱት ሁሉ እንደሚነሱ ማስረጃ የሚሰጥ ትንሣኤ ነው እና ከዛም በኋላ እመቤታችን በ64 ዓመት እድሜዋ ነው ያረፈችው። 64 ዓመት በጣም አጭር እድሜ ነው። ግን የኖረችው እጅግ በጣም ከባድ ኑሮ ነው። እንደ ኮሶ የመረረ እጅግም በጣም ጠንካራ መከራን ያሳለፈችበት እድሜ ነው። ይሄ እድሜ 64 ዓመት። ስምዖን አረጋዊ አስቀድሞም በነፍሷ ሰይፍ እያለፈ እንደምትኖር ነግሯት ነበር። ምክንያቱም ልጇ ኢየሱስ ነው። ኢየሱስ ደግሞ ለበረከት፣ ለሰላም፣ ለፍቅር፣ ለድነት ምክንያት እንደሚሆን ሁሉ ለስደትም ምክንያት ነው። በኢየሱስ ስም ብዙ ቅዱሳን ተገለዋል። በኢየሱስ ስም ብዙ ቅዱሳን ሀገር አልባ ሆነዋል። በኢየሱስ ስም ብዙ ቅዱሳን በቁማቸው ተቃጥለዋል። እና ልጇ የወለደችው ኢየሱስ ተራ ሰው አይደለም። ገና ገና በማኅፀን እያለ ብዙ መከራ ልትቀበል ያደረጋት፣ ከተወለደም በኋላ ገና ጨቅላ ሆኖ አራስ ሆኖ በስደት ግብፅ ሀገር እንድትወድ ያደረጋት ነው። ምክንያቱም ልጇ ሰይጣን የሚፈልገው ነው። የመጣውም ዮሐንስ ወንጌላዊ እንደነገረን የዲያብሎስን ስራ እንዲያፈርስ ነው። የዲያብሎስን ስራ የሚያፈርስ ልጅ ስለወለደች ኃያልና ገናና ልጇ የሚፈልግ ጠላት እሷንም ሐዋርያቱንም ያጠቃ ነበር። በተለይ ሁኔታ ደግሞ እናቱ ቅድስት ድንግል ማርያምንና ሰይጣን እስራኤልን ቤተክርስቲያንን ሶስቱን ማጥቃት ያስደስተዋል። ቤተክርስቲያን የክርስቶስ አካል ነች። ቤተክርስቲያን ለዘመናት በሰይጣን ስደት ተነስቶባታል። ብዙ መከራም ተቀብላለች። እንደገና ደግሞ ምዕመናን እንደዚሁ እስራኤልም ጌታ ስለተወለደባት በዛ ምክንያት በእስራኤል ላይ ሰይጣን ብዙ መከራ አምጥቷል። እናቱ ቅድስት ድንግል ማርያም እንደዚሁ ብዙ መከራ ሰይፍ የምትቀበል እንደሆነ ቀደም ብሎ ስምዖን አረጋዊው አሳውቋት ነበር። ከዚህ የተነሳ በብዙ መከራ ነው የኖረችው። በኋላ በ64 ዓመቷ አጭር በሆነ ዕድሜ ወደዛኛው ዓለም በሞት ሄዳለች። በኋላ ግን ጌታ ስጋዋን ከመቃብር አንስቶ እንደገና በትንሣኤ አስነስቶ ወደ ላይ እንደወሰዳት እኛ ኦርቶዶክሳውያን በዓለም ዙሪያ ያሉ ኦርቶዶክሳውያንም ካቶሊካውያንም እናምናለን። እንግዲህ ይህንን ትምህርት ሲሰሙ አንዳንዶች ቶሎ ብለው ከኢየሱስ ክርስቶስ ትንሣኤ ጋር በማገናኘት እንዴት እንደ ኢየሱስ ተነሳች ትላላችሁ ብለው በጣም የሚናደዱና የሚበሳጩ አሉ። ምክንያታቸው ኢየሱስ ብቻ ነው የሚነሳው ብሎ ከማመን ነው። ኢየሱስ ተነስቷል፣ ግን ኢየሱስ የተነሳው እንድንነሳ መሆኑን ግን ይረሳሉ። እኛ እንድንነሳ ነው።
በዳዊት መዝሙር 132 ቁጥር 8 ላይ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት፣ አንተም ተነስ የመቅደስም ታቦት ትነሳ ማለት ነው። ጌታ ኢየሱስ በሞት ሞትን ድል አድርጎ ተነስቷል። የመቅደሱ ታቦት እመቤታችን ቅድስት ድንግል ማርያም ቃል በሥጋ የተጻፈባት፣ እሷም እንደዚሁ ደግሞ በእግዚአብሔር ኃይል በልጇ ኃይል ችሎታ መቃብር ውስጥ እንድትቀር አልወሰነም። ሁላችንም ትንሣኤ ያለን ሁላችንም መቃብር እንድንቀር አልተወሰነም። ግን የእሷ ቀዳሚ ነው። ምክንያቱም እሷ የቀደመችበት ምክንያት አንደኛ የልጁ ምልክት ነች። ድንግልና በድንግልና ስለወለደችው ድንግልናዋ የአብ ልጅ መሆኑን የመሲህነቱ ምልክት ነች እመቤታችን። ተራ አድርገው ሰዎች በተቻለ መጠን በሚችሉት መጠን ተራ ሊያደርጓት ይሞክራሉ። ግን በመለኮት ሀሳብ ውስጥ ግን በጣም እጅግ በጣም ትልቅ ቦታ ነው እመቤታችን ያላት እና ዝም ብሎ ተራ ነገር ስላልሆነ እኮ ነው መስቀል ላይ አሁን የመስቀሉ ጉዳይ የቤተሰብ ጉዳይ ነው እንዴ? የቤተክርስቲያን ጉዳይ ነው፣ የዓለም ጉዳይ ነው። ግን እዛው መስቀል ላይ እናቱን ብቻዋን ስታዝን አይቷት እነሆ እናትሽ፣ እነሆ ልጅሽ፣ እነሆ እናትህ ብሎ ለዮሐንስ የሰጠው ነገሯ የእሷ ጉዳይ ተራ ነገር አይደለም። በጣም ትልቅ በእግዚአብሔር እቅድ ውስጥ በእግዚአብሔር ዘላለማዊ ፕላን ውስጥ በጣም ትልቅ ቦታ ስላላት ነው። እዛ መስቀል ላይ ከሰባቱ የመስቀል ጩኸቶች መካከል አንዱ እነሆ እናትህ የሚለው ዮሐንስ ወንጌል 19 ላይ የተጻፈው የአደራው ነው እና በዚህ ልክ ትኩረት አላት። በአብም ዘንድ የተወደደች ናት፣ መልአኩ ቅዱስ ገብርኤል እንደነገረን። ልጇም ደግሞ ሞቶ እንኳን እየሞተ እንኳን ትኩረት ለእናቱ ይሰጥ ነበር። መስቀል ስር ብቻዋን ሆና ሲመለከታት እንደ ማንኛውም ሰው ተጽናንታ ትኖራለች ብሎ አላስብም። ቤቱ ሰዳት ብሎ አደራ ሰጥቷል ለዮሐንስ። ልክ ሰውነቷም ሲያርፍ ደግሞ ሰው ስጋዋን ወደ ሰማይ ወስዷል። ለምንድን ነው እንደዛ ያደረገው? ሰይጣን ቅድም እንዳልኳችሁ የክርስቶስን ምልክት የማጥፋት ትልቅ ዓላማ ነበረው። ከዘመናት በኋላ መስቀሉን በቆሻሻ ቅብሮት ነበረ። ቤተክርስቲያኒቱን አቃጥሏል። የዓለም ቤተክርስቲያን ላይ ያሉትን አብዛኞቹ የክርስቶስ ቤተክርስቲያኖች ተቃጥለዋል፣ ፈርሰዋል። ብዙ ቅዱሳን ታርደው ተገለዋል። ይህንን አይነት እቅድ እንዳለው ሰይጣን ስለሚያውቅ እናቱን መጠበቅ ነበረበትና መቅደሱ ናትና ልዩ ምልክት ነችና መቃብር ውስጥ ሊተዋት አልወደድም። አሁንም የትም ብትሄዱ እመቤታችን መቃብሯ ነው ብሎ የሚያሳያችሁ የለም። የትም ሀገር ብትሄዱ፣ የትም ዓለም ብትሄዱ እና ከዚህ የተነሳ እመቤታችንን ወደ ላይ ወደ ሰማይ ገነት ወስዷታል። እንግዲህ እመቤታችንን የወሰዳት ልጇ ነው። በራሱ ኃይልና ስልጣን አልተነሳችም። እንደዚህ አድርጎ የሚያስብ እንደዚህ አድርጎ የሚያስተምርም ትምህርት አስተምሮ የለም በቤተ ክርስቲያን። ያስነሳት ልጇ ነው። እኛንም ወደፊት ያስነሳናል። እንደውም አንቀላፍተው ካሉት አንቀድምም የሚልና በኋላም ሁሉም በመለከት ድምፅ ሲነቁ እኛም እንለወጥና አብረን እንነጠቃለን ይላል ሐዋርያው ጳውሎስ። ብዙ ቅዱሳን ወደፊት በትንሣኤ ሙታን ሲመጡ ሲነሱ በሕይወት ያሉትም አንድ ላይ ተለውጠው በመለከት ድምፅ ወደ ሰማይ የሚሄዱና የሚነጠቁ መሆኑን ያሳያል። መነጠቅ ወደ ሰማይ መወሰድ በእመቤታችን ብቻ የተጀመረ አይደለም። ሌሎችም ቅዱሳን እየተወሰዱ እየተወሰዱ ከመከራ እንደሚያመልጡ መጽሐፍ ቅዱስ ያስረዳናል። እግዚአብሔር ልጆች እንደዚሁም አንዳንዶች ምን ይላሉ? ከላይ ከመጣው በቀር ወደ ላይ ከሰማይ ከወረደው በቀር ወደ ላይ የወጣ የለም ብለው ጌታችን ብቻ ነው የሚነሳው የሚል መተርጎም ለመተርጎም ይሞክራሉ። እውነት ነው። ከላይ የመጣው ኢየሱስ ወደ ላይ ወጥቷል፣ ተነስቶ አድርጓል። ይህ እውነት ነው። ኢየሱስ ግን ከላይ የመጣው ከላይ ከገነት የወረደውን ያንን ሰው ደግሞ ለመፈለግ ነው። ሌላ ቀድሞ የነበረ ሰው ከላይ የወረደ ነበር። ከገነት ወደ አለንባት ምድር ወርዷል እኮ የሰው ልጅ። መጀመሪያ የነበረው ሰው ልጅ ላይ ነበር እኮ፣ ክብር ቦታ ነበር። እንደገና ክርስቶስ መጥቶ በትንሣኤ እንደገና መልሶታል። እንግዲህ እመቤታችንም የዛ የሰው አካል ነች፣ የዛ የሰው ቤተሰብ ነች። ከሰማይ ከወረደው ቤተሰብ አንዱ ከአዳም ቤተሰቦች እንደውም አዳም ሕይወቴ ብሎ ሔዋንን እንዲጠራት ያደረገ ተስፋ የፈጸመች ናት እመቤታችን። የእሷ ልጅ ነው፣ ዘሩ ነው እባቡን ቀጥቅጦ በመስቀል ላይ ሰው የዳነበት እና ይህን ትልቅ ምልክት ጌታ ሊተዋት እንደ ተራ ነገር ሊቆጥራት አልወደደም። እንግዲህ እንዲህ አይነት መነሳት ሰው ሊነሳ አይችልም፣ ጌታ ብቻ ነው፣ ወደፊት አንድ ላይ በጉባኤ ነው የምንነሳው ብለው ጌታችን ኢየሱስ ክርስቶስ ከተነሳው ትንሣኤ በኋላ ሰዎች ተነስተው ወደ ላይ አይወሰዱም የሚል ክርክርን የሚከራከሩ ደግሞ ሰዎች አሉ። ጥያቄ የሚጠይቁ አሉ። በእርግጥ ነው ጥያቄ መጠየቅ ችግር የለውም። ግን የእግዚአብሔር ቃል የሚናገረውን ደግሞ አምኖ ተረድቶ ራስን በዚህ ትምህርት ማረጋጋት እንደሚገባ ደግሞ እግዚአብሔር ልጆች ማሳየት እንፈልጋለን። ዮሐንስ ራእይ ምዕራፍ 11 ላይ ቁጥር 3 ጀምሮ ስለ ሁለቱ ምስክሮች ይናገራል። እነዚህ ሁለቱ ምስክሮች ኤልያስና ሄኖክ፣ ኤልያስና ሙሴ ናቸው ተብሎ ብዙ ትርጉሞች አሉት። ግን ሁለቱ ነቢያት የሚመጡ ናቸው። በሐሰተኛው ክርስቶስ ዘመን ይመጣሉ። ክርስቶስ እውነተኛው ክርስቶስ አዳኙ የድንግል ልጅ አብ ልጅ መሆኑን ይመሰክራሉ። ያ የሚነሳውን ሐሰተኛ ደግሞ ይቃወማሉ። እና ምንድን ነው የሚለው ስለነዚህ ሲናገር ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጥ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። እንግዲህ ኤልያስ ይሆናል የተባለው ሰማይን ደመና ኤልያስ ከዚህ ቀደም ዘግቷል። የቀይ ባህርን ደግሞ ውሃ ወደ ደም እንዲቀየር ያደረገው ደግሞ ሁለተኛው ታምር ሰሪ የእግዚአብሔር ነቢይ ሙሴ ነው። ስለዚህ ሁለቱ ሙሴና ነቢያት ናቸው ለሚተረጉሙትም ከዚህ ተነስተው ነው። እነዚህ ሰዎች ይመጡና አሁን ባለፈው ደብረ ታቦርን ስናከብር እንደነበረው ደብረ ታቦር ላይ ያየናቸው ኢየሱስ ጌታ ነው፣ እናንተ የሰቀላችሁት ኢየሱስ ነው፣ መሲህ አዳኝ፣ ሌላ ክርስቶስ ሌላ መሲህ የለንም ብለው ነው የሚመሰክሩት። ምስክርነታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። አያችሁ፣ አውሬው ይመጣል፣ ይዋጋቸዋል፣ ይገድላቸዋል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ በሰዶምና ግብፅ የተባለች ደግሞ ጌታቸው የተሰቀለባት ኢየሩሳሌም ናት። በኢየሩሳሌም ውስጥ ምስክርነት የሚሰጡት እዛው ይገደላሉ ማለት ነው። ከወገኖች ከነገዶችም ቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውን ወደ መቃብር ሊገባ አይፈቀድም። እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በርሳቸው ስጦታ ይሰጣጣሉ። ጣዖት አምላኪዎች ሐሰተኛ ክርስቶስን የሚከተሉትን ስለሚቃወሟቸው ምቾት አልሰጧቸውምና በእነርሱ መሞት ደስ ይላቸዋል እና ወደ መቃብር እንዲሄዱ አይፈቅዱላቸውም። ያው መቃብር መከልከል ብዙ ጊዜ በክርስቶስ ለሆኑ ሰዎች ከጥንት ዘመን ጀምሮ የተለመደ ነው። ቀብር መከልከል፣ ቀብር ይከለክሏቸዋል። አውሬ እንዲበላቸው፣ አሞራ እንዲበላቸው፣ በስብሰው እንዲጣሉ፣ እንዲናቁ ስለሚፈልጉ እና ከ3 ቀን በኋላ ቁጥር 11 ላይ ዮሐንስ ራእይ 11:11 ላይ ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ ሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅ ፍርሃትም በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸው የተመለከቷቸው ወደ ሰማይ በደመና ወጡ። እንግዲህ እነዚህ ሁለት ነቢያት ተገድለዋል በአደባባይ። እግዚአብሔር መንፈስ እንደገና ገባባቸውና ተነስተው ወደ ሰማይ ገቡ፣ አረጉ ማለት ነው። ሰማይ ገቡ ማለት አረጉ ማለት ነው። ከዚያ ሰዓት ታላቅ የምድር መናወጥ ሆነ። ልክ እነሱ እንዳረጉ ምድር መናወጥ ጀመረች። እንግዲህ ኤልያስና ሙሴ በዚህ ልክ ክብር ያገኙት ሞትም ውርደቱም የተቀበሉት በክርስቶስ ነው። ክብር የሚያገኙት በክርስቶስ መንፈስ ነው። ተነስተው ወደ ሰማይ ገብተዋል። እመቤታችን ተነስታ በእግዚአብሔር በክርስቶስ መንፈስ ወደ ሰማይ ገብታለች የሚለው ሊያበሳጨን አይገባም። በአንጻራዊነት ብትመለከቱት እመቤታችን እኮ ትበልጣለች ከነ ኤልያስና ከነ ሙሴ፣ ከየትኞቹም እናቶችና አባቶች ቅዱሳን ትበልጣለች። 30 ዓመት ሙሉ በቤቷ ነው የኖረው። በማኅፀን ተሸክማ ነው የወለደችው። ተራ ነገር አድርጋችሁ እንዳታስቡት አንዳንድ ሰዎች የምትሰሙ ሰዎች ካላችሁና እመቤታችን በእግዚአብሔር ችሎታ ወደ ላይ የተወሰደችበትን ፍልሰቷን የምናከብርበት በዓል ነው። ይህ በዓል እንኳን ያደረሳችሁ፣ ደስ ብሏችሁ እንዳከበራችሁት ተስፋ አደርጋለሁ። እግዚአብሔር ልጆቹን ይረሳ ዘንድ ለስሙ የሚያሳዩትን ቅናት የሚረሳ ዘንድ አመፀኛ እንዳይደለ ዕብራውያን 6:11 ላይ ይናገራል። ለስሙ የምናሳየውን ቅናት እንዲረሳ እግዚአብሔር ሰው አይደለም እና አጥንቶቻቸውን ሳይቀር እየጠበቀ በመቃብር እንደሚኖር እግዚአብሔር ይናገራል። የእግዚአብሔር ቸርነት የቅዱሳን አጥንቶች እንደሚጠብቅና ለምንድን ነው አጥንቶች የሚጠበቁት ብትሉ የቅዱሳን አጽሞች ተስፋ አላቸው።
ሰው ትንሣኤ ሙታን አለው፣ ክብር አለው። በክርስቶስ እንደገና ከሞት ይጠራል። ይህንን ክብር እመቤታችን ቀድማ አይታለች። እመቤታችን የዓለምን መዳን ቀድማ ሰምታለች፣ አሜን ብላለች። የዓለምን ተስፋም ደግሞ ቀድማ እንደዚሁ ተካፍላለች ማለት ነው። ይህንን የምናከብርበት በዓል ነው። ብሩክ በዓል ይሁንላችሁ። ደስ ብሏችሁ ቆይታችሁ ደስ ብላችሁ ጥሩ በዓል አክብራችሁ እንደዋላችሁ ተስፋ አደርጋለሁ። የእመቤታችን ረድኤት በረከት በእናንተ ላይ ይደር። የልጇ ኃይል፣ አዳኝነት፣ ብርታት፣ ጸጋ ቤታችሁ ላይ ኑሯችሁ ላይ ስራ ጸሎታችን፣ ልመናችን፣ ሱባኤያችንን ይቀበልልን። መንፈስ ቅዱስ ይባርካችሁ። በትምህርቱ ላይ comment አድርጋችሁ like አድርጋችሁ ትውጡ። በጣም ትልቅ እገዛ አለው። Comment ስታደርጉ ትምህርቱ እንዲደመጥ ያደርገዋል። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። መልካም በዓል።